Ethiopic calling. Ethiopic calling.
አድማጮቻችን ተመልሰናል። የፍቅር ክሊኒካችን አሁንም አሁን ነው እንጂ የሚጀምረው፣ አሁን እስከ 6 ሰዓት ድረስ ይቆያል።
አሁንም ይቀጥላል።
ስለዚህ በስልክ መስመሮቻችን ግቡ። ሄሎ ሄሎ፣
ሄሎ፣
ደህና መሸህ።
እግዚአብሔር ይመስገን።
ማን ነው ስምህ?
ሙሉ ቀን።
እሺ፣ በዜማ ነው የሚያወራው ሙሉ ቀን አይደል? እሺ ሙሉ ቀን፣ እድሜ ስንት ነው?
እድሜ 25።
25። ንገረን ያመጣህ ጉዳይ።
ፍቅረኛ ነበረች።
እሺ።
እና ምክንያቱን አላውቅም። እኔ ግን ተጣላን።
እሺ።
ተለያያችሁ?
አዎ፣ እኔ still እየጣርኩ ነው፣ ግን ከእሷ ምንም ክስተት አላገኘም። በሰው አስሞከርኩ፣ ምክንያቱን ያውቀዋል ነው የምትለው።
አንተ ጋር ግን ምንም ነገር የለም?
እኔ ምንም አላውቅም።
በጣም እርግጠኛ?
ያ።
ምን ያክል ጊዜ ሆነ ታዲያ ከተለያያችሁ? ከተጣላችሁ?
አንድ 2 ወር ምናምን።
2 ወር ሙሉ?
ከዛ በፊት የሚያጨቃጭቅ ነገር ነበረ?
ትንሽ ባህሪ ይከብዳል፣ ግን ብዙውን ታውቀዋለች።
ትንሽ አልክና ባህሪ ይከብዳል። እንዴት ነው ማለት?
ምንድን ነው የሚከብደው?
ምንድን ነው?
ያው ማለት የሚረዱ ሰዎች ብቻ የሚረዱኝ።
እኮ ምንድን ነው ያንተ ባህሪ?
እኮ ምንድን ነው ማለት ከባድ ማለት?
ግትር ነኝ ትንሽ። እውነተኛ የሆኑ ነገሮች ብቻ ነው ትኩረት ማድረግ።
ለሀቅ ነው በቃ።
በቃ እንደዛ ማለት ይቻላል። እከራከራለሁ ሁሉ በጣም አብዝቼ።
ሌላስ እሷን በተለይ ደስ የማይላት የነበረ ነገር?
መገናኘት ምናምን የሚባል ነገር ላይ አትደራደርም።
እንዴት?
በቃ ላገኝሽ ነው የኔ ጭቅጭቅ ሁሌ።
አትገኝም? እሷ አትገኝም?
ፍቅረኛ ከሆንም በኋላ ማለት ነው።
ለምንድን ነው busy ናት?
Busy አይደለችም፣ ግን በቃ በስልክ ብቻ ነው ሁሉን ነገር መጨረስ የምትፈልግ።
ወይ ትፈራ ይሆን እንዴ?
አይ ምን ብትፈራ
ትፈራለች ለማለት ይከብደኛል።
እኮ። ስለዚህ ታዲያ መገናኘት ማትፈልግ ከሆነ አትፈልግህም ማለት ነው።
እንደዛ ነበር ማለት ነው።
እንደሱ ለማለት ግን ከበደኛል።
ለምን?
የመጀመሪያ ነበሩ። ከዛ በፊት ፍቅር ውስጥ ገብታ አታውቅም።
እኮ መጀመሪያዋ ስለሆንክ ታዲያ እርግጠኛ በቃ አዎ።
ይጠነቀቃል ማለት ነው።
ነው ማለት ያው የምንነጋገራቸው ወደፊት የምናቅዳቸው ነገሮች ይኖሩ ነበር።
አዎ እኮ ግን በቃ ያ ስሜት ወይ ዝም ብሎ ተቀራርባችሁ አብራ ሆነች፣ በኋላ ግን የፍቅር ስሜት በቃ የላትም ማለት ነው፣ ጠፋ። ስለዚህ በቃ ማግኘት ማትፈልግ ከሆነ መጀመሪያውኑ መጠርጠር ነበረብህ። ያው ትንሽ ቆይታ ደግሞ እንደምትሄድ።
ብዙ ነገሮችን አስብ ነበር። በእርግጥ ግን
እሱማ ይታሰባል።
ስለዚህ
ግራ ያጋባል ትንሽ።
ግን
ምን ግራ ያጋባል? በቃ እኮ
ግን ሁኔታው መጀመሪያውንም ያን ያህል ስሜት ያላት አይመስልም ነበር አይደል?
ታዲያ ማግኘት ማትፈልግ ከሆነ አዎ።
እንደዚህ ያለመገናኘት እንደዚህ አይነት ሀሳብ ካላት እንጂ እንዲያው የምንወደው ሰው ሲኖር እኮ በቃ ለማግኘት እኮ በጣም ነው ምንለፋው። አንተ ግን እንገናኝ እያልካት እሷ አልገናኝም ካለች ከባድ ነው።
እሺ፣ አመሰግናለሁ።
ለምን?
ያው ለምክሩ ነው።
ቁርጡን ነገራችሁኝ።
አይ ሙሉቀን አዎ እንደዛ ነው። እሺ ሄሎ፣
አቤት።
ደህና መሸህ።
ሰላም አመሹ።
አንድ ማን ነው ስምህ?
አብዱ ተቃሉ።
አብዱ።
አብዱ ተቃሉ።
እድሜ ስንት ነው አብዱ?
እድሜ 25።
ንገረን የፍቅር ጉዳይህን ያመጣህን።
አዎ፣ ስለ ፍቅር ጉዳይ።
እሺ እየተቆጣህ አይደለም አይደል? ድምጽ ትንሽ እንደዛ ይመስላል። አብዱ።
አቤት።
እሺ ምን አመጣ?
እ
ምን አመጣህ አልኩኝ። ምንድን ነው ያመጣህ ጉዳይ?
የፍቅር ጉዳይ ነው ያመጣኝ። ፍቅረኛ ጋር ተለያይተን ነበርና በቅርብ ሰዓት
እሺ።
እና የተለያየንበት ምክንያት ያለመረዳዳት ይመስለኛል። እኔ በተፈጥሮዬ የሆነ ዝምታ ምናምን አልወድም እና ፈገግታ ምናምን ለሁሉም ሰዎች እኩል እሰጣለሁ፣ ግን ልቤን ለእሷ ነበር የምሰጠው።
አይመችም።
እንደኛ ግን አልሰጠህንም ፈገግታ።
በጣም ኩስትር ብለን ያለው ነው።
ልቡን ነው የሰጣት ለእሷ።
አዎ።
ከዛ በኋላ ተቀይሮ ይሆናል።
አዎ።
እሺ።
እና እሷ ደግሞ የሆነ ጥርጣሬ አላት መሰለኝ በጣም፣ በቃ ሴቶች ጋር ምናምን ለሰላምታ ያክል ስለዋወጥ በጣም ጥርጣሬ አላት።
ተግባቢ ስለሆን ከሌሎች ሴቶች ጋር ግንኙነት እንዳለ ይሰማታል።
አዎ።
እሺ፣ ከዛስ ምን ተፈጠረ?
እና ደግሞ
አብዱ።
እና አቤት።
እሺ።
እሺ።
አይ ዝም ስትል ነው። እሺ።
እሷ በቃ እኔ ያናደድኩ መስላት ሌላ ጓደኛ ይዛ አገኘኋት እኔ ማለት ነው።
ምን?
ሌላ ጓደኛ ይዛ አገኘኋት።
አሀ እሺ፣ አንተ እያለህ ማለት ነው።
አዎ፣ እኔ እያለሁኝ ሌላ ጓደኛ ያዘች። ከመያዟም ደግሞ ቢያንስ ፊት ለፊት ነው ይዘው የምትመጣው ወቅ ምናምን እያለች።
ማለት ጓደኛ ይሆን ጓደኛ ጓደኛ ነው ወይስ የፍቅር ነገር ነው ጉዳዩ?
እኔ በጣም ፍቅረኛ ነበረች።
አዎ፣ ያንተ ፍቅረኛ ነበረች፣ ተለያያችሁ አይደል?
አዎ፣ አልተለያየንም። ቢያንስ እሷ ጥርጣሬ ነው፣ እኔ ደግሞ በአካል ጓደኛ ይዛ አገኘኋት።
አሀ፣ ሳትለያዩ ነው እንዴ ሌላ ፍቅረኛ ያዘችው?
አዎ፣ እሷማ ቢያንስ እኔም ወደ ሌላ ቦታ አፍቃሪ እንደሆንኩ አይደለም የምትጠራጠረው፣ እሷም ደግሞ በጎን እኔን ለማናደድ ያው ያደረገችው ነገር ነው ይሄ ማለት ነው።
አሀ፣ ለምንድነው አንተን ያናደደች ማለት ነው?
ምን እዛ ደረጃ ደረሳችሁ?
ምን አድርገህ?
እኔ አይደለሁም እሷ ናት እንጂ።
ግንኙነቱ ስለሌለው ነው።
እኮ ታዲያ አልተለያየንም አልክ አይደለም?
አሀ።
አብራችሁ ፍቅር ላይ ያላችሁ ነው እንደዚህ ያደረገችህ?
አዎ፣ ፍቅር ላይ እያለን እሷ ቢያንስ ከሌሎች ሴቶች ጋር ዝም ብዬ ሰላምታ ስለዋወጥ በጣም ትጠራጠራለች ማለት ነው።
እሺ።
አዎ፣ አይ እሱን ተወውና ከዛ በኋላ ምንድን ነው የተፈጠረው?
ከዛ በኋላ
ሳትለያዩ ከአንተ ጋር ሳትለያዩ ሌላ ፍቅረኛ ያዘች።
አዎ።
ምንድን ነው ማረጋገጫ? አብረው walk ስላደረጉ ነው ወይስ ምንድን ነው?
አዎ፣ አብረው walk ሲያደርጉ ምንድን ነው ብዬ ያዝኩት እኔ።
እሱን?
ያዝኩት?
አዎ ያዝኩት። አላስቻለኝም የምወዳት ስለሆነች።
እሱን ያዝከው?
አዎ።
ምኑ ጋር ያዝከው?
ኮሌታውን ያዝኩት። ያው ገብቼ የራሴን ስሜት ነው በሰዓቱ ያየሁት።
እሺ፣ ምን አለ እሱ?
እሱ ጓደኛ የተረጋጋ
አብዱ።
አብዱ በጣም አጓጊ ታሪክ ላይ ነው ያመለጠን።
ከትንቅንቆ የትንቅንቁ መጨረሻ ሳንሰማ በጣም ያሳዝናል።
በጣም ኮሌታው ጋር ነው ያለ። ተረጋጋ ጓደኛ ያለኝ አለ።
አዎ።
Hello፣ ሬዲዮ ይጥፋ መጀመሪያ።
እሺ፣ ማን በል?
ሄሎ።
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 ሰላም ነው? እንኳን ደህና መጣ።
እንኳን አሁን ጠበቁ።
ማን ነው ስምህ?
ስሜ አደም ነው የሚባለው።
እሺ፣ እድሜ ስንት ነው?
እድሜ ወደ 8 ምናምን።
እሺ፣ ምንድን ያመጣህ ነገር?
ያመጣኝ ነገር የሆነ የገጠመኝ ነው።
እሺ።
ማለት ገጠመኝ ነው የፍቅር ጉዳይ ነው?
የፍቅር
አዎ፣ ያው ለግብዣ የሆነ ሆቴል እንገባና ከሆነች ልጅ ጋር
ቆይ እኮ ምን አይነት
ለክሊኒኩ የፍቅር ጉዳይ ነው ያመጣ
ነው?
አዎ።
እሺ።
ገጠመኙን እሺ፣ በገጠመኝ ተዋውቆ ሊሆን ይችላል።
ከዛን ገንዘቡ ብዙ አልነበረኝም እኔ። ገባንና እንደ ማንኛውም ሰው ለመጠቀም ገባን።
አዎ።
ከዛ ስንገባ ልጅቷ ትንሽ ቤተሰቧ ያላት ቤተሰቦች ናቸው።
ፍቅረኛ ነች ግን?
አይ፣ በትምህርት ቤት ደረጃ ብቻ ነው የምንተዋወቀው።
ስለዚህ ልጋብዝሽ ብለህ ነው የወሰድካት?
አዎ።
እሺ፣ ቤቱን ሳይኖርህ ነው እንዴ ግን አንተ የምትወስደው?
ከዛ ሆቴል ታዘዝ።
ሳይኖርህ ነው ወይ የምትወስደው?
አይ፣ እኔ እንደዛ የሚል ግምትም አልነበረኝም። እሷ በእሷ እንትን ታዘዘና ሂሳቡ አልነበረኝም እኔ የታዘዘው ገንዘብ ማለት ነው።
ስንት ብር መጣ ሂሳቡ?
የተዘጋጀበት ትንሽ ነበር።
ሂሳቡ ወደ ከ100 ምናምን ብር በላይ መጣ።
ስንት ነበር የተዘጋጀው አንተ?
ኧረ እኔ ከ10 ብር አይበልጥም ኪስ ውስጥ። እኔ ለሻይ ቡና ነበር የሄደው። እሷ ደግሞ ሌላ ትዕዛዝ ውስጥ ገባች።
ለሻይ ቡናስ ቢሆን በዚህ ጊዜ 10 ብር የመቼ ታሪክ ነው የምትነግረን?
የት ነው
50 ዓመት የሆነው ነው እንዴ?
አይደለም፣ ቅርብ ጊዜ ነው።
እሺ።
ከዛ የተበላው የ100 ምናምን ብር ነገር ነው።
እሺ።
እንደዛ ስቃብኝ ስላለፈች ነው ያ የደወልኩት።
እና ለምን ሳቀችብኝ ነው?
አዎ።
ምን ትይዋለሽ? ምን ትይዋለሽ? ስለዚህ አሁን
መጨረሻው ምንድን ነው የጉዳዩ?
ምን መጨረሻ አለው? እኛም ስቀን እንሸኘው እንጂ።
ሳቀሽ ነው? ሄሎ።
ሄሎ።
ሰላም ነው?
እግዚአብሔር ይመስገን።
ማነው ስምህ?
አሮን ነኝ።
እሺ አሮን፣ እድሜ ስንት ነው? ሬዲዮን አጥፋ መጀመሪያ። አሮን።
25 ዓመት።
25።
እድሜ ሬዲዮን አጥፍተዋል? አላጠፋህም። ያስተጋባል።
አጥፍቻለሁ።
ያስተጋባል።
እሺ፣ በጣም ደግሞ ጅንን ብለሃል። በጣም ጅንን ብለህ ነው።
አይ አይደለም።
እድሜ ስንት ነው?
ሬዲዮን ግን አጥፋ።
25 ዓመት።
እሺ፣ ሬዲዮ እርግጠኛ ጠፍቷል።
ኧረ ያስተጋባል ያለው።
ግን አለ የሆነ የሚያስተጋባ ነገር አለች። ምንድን ነው ያመጣ?
እኔ ቀልድ ደግሞ።
እ?
ቀልድ።
ቀልድ።
ጭራሽ እንዲህ
የምትጀነነው ለቀልድ ነው። በል።
ደህና ደር።
ሌላ ጊዜው
የፍቅር ጉዳይ ብቻ ነው። አዎ፣ የቀልድ ሰዓቱ አልቋል። ሌላ አድማጭ ሄሎ።
ሄሎ።
ሰላም ነው? እንዴት አመሸ?
ሰላም አመሻችሁ።
አለን ደህና ነን። ማነው ስምህ?
ተገኝ ነኝ።
ማ?
ተገኑ።
ተገኝ።
ተገኝ። እሺ።
ተገኝ፣
እድሜ ስንት ነው ተገኝ?
20።
እሺ፣ የፍቅር ጉዳይ አምጥቶ ነው አይደል?
አዎ።
እሺ ተገኝ፣ ንገረን ያመጣህን ጉዳይ።
አይ የሆነ ጓደኛዬ ነበረና ከዛም ለሱ ፍቅረኛ ነበረች። አዎ እሱ ከዛም እሷ ደግሞ ከኔ ጋር ተዋወቀች። ከሱ ጋር ከተዋወቀች ደግሞ 3 አመት ሆነዋል። ከዛም ከኔ ጋር ከተዋወቀች ደግሞ 2 አመት ከምናምን ሆነዋል። ከዛ ደግሞ አብረን ነው የምንውለው። ከጓደኛዬ ጋር አብረን ነው የምንውለው።
ከሱ ጋር ማለት ነው?
አዎ ከሱ ጋር።
እኮ ያወካት በሱ በኩል ነው።
የተዋወቅኩት በሱ በኩል አይደለም።
አሃ፣ የእሱ ፍቅረኛ ነች አላልክም እንዴ?
የእሱ ፍቅረኛ እንደሆነች ግን እኔ አላውቅም። ግን በሌላ በኩል ነው የተዋወቅኩት።
ጓደኛ አይደለም እሱ? ጓደኛ አይደለም?
ጓደኛዬ ነው እሱ፣ ግን እሷ ፍቅረኛዬ ናት ብሎ ለእኔ አልነገረም።
እሺ።
ከዛም ከእሷ ጋር ተዋወቅኩ። ከዛም እሱ ሳያውቅ 2 አመት ከምናምን ቆይተናል።
እሺ።
ከዛም እሷ ደግሞ
አንተ ግን እያወቅክ ነው አብራችሁ የቆያችሁት ወይስ?
እኔም አላወኩም። እሱ አልነገረኝም እስከ ዛሬ።
እሷም አልነገረችም? እሷስ?
እሷም አልነገረችም ለእኔ።
ስለዚህ 2 አመት ሙሉ አታውቅም ነበር። እንዴት ሆኖ ግን ሊሆን ይችላል?
ጓደኛ ከሆነ ፍቅረኛው ከሆነች አትገናኙም እንዴ?
እሱ ደግሞ በአካል ስለማይገናኝ ደግሞም ከኔ ጋር ሁሌ ስለሚያሳልፍ አይነግርም።
ለምን?
ከእሷ ጋር ነው በአካል የማይገናኘው?
አዎ ከእሷ ጋር በአካል አይገናኝም። ቢገናኝ ኖሮ ከኔ ጋር ሁል ጊዜ ከኔ ጋር ስለሚያሳልፍ በአካል አይገናኝም።
እሺ። እሺ።
ታዲያ እንዴት ካልተገናኙ
ቆይ አንተስ ታገኛታለህ በአካል?
እ?
አንተ በአካል ታገኛታለህ?
እኔ በአካል አገኛለሁ አንዳንዴ።
እሱ ለምንድን ነው የማያገኛት ግን ፍቅረኛው ከሆነች?
ትንሽ እሱ የመፍራት ፍላጎት አለ።
የመፍራት
የመፍራት ፍላጎት ነው እንዴ? መፍራት
ማለት ይፈራል።
እኮ ታዲያ 2 አመት ሙሉ
እኮ ታዲያ ፍቅረኛው አይደለችም ማለት ነው?
አይደለችም፣ እንደዛ ነው።
ማለት እሷ በሌላ ሰው እንትን information ለእኔ ትነግረኛለች።
ምን እያለች?
አይ የሆነ ምናምን ልጅ አለ፣ ከዛም እሱን እወዳለሁ ምናምን አለች። እኔ ደግሞ ስሙን ለእኔ ነግራለች፣ የእሱን ማለት ነው። እኔ ደግሞ የእሱን ስም ስለሚያውቅ ጠርጥሬ ምናልባት እሱ ይሆናል ብዬ አስቤ ነበረ። ከዛም እሱ ይሁን ብቻ እኔ አላውቅም፣ ግን ለእኔ ሌላ ፍቅረኛ አለኝ ትላለች እሷ።
አሃ እሺ።
ከዛም እኔ ደግሞ በቃ ካለሽ በቃ ከሱ ጋር አሳልፊ፣ ከኔ ጋር ያለውን ግንኙነት በቃ ማቋረጥ አለብሽ እላታለሁ። ከዛ እሷ ደግሞ አይ ለምን እንደዚህ ትሆናለህ፣ ለምን እንደዚህ ትላለህ፣ ለምን አብረን አናሳልፍም ምናምን እያለች ማለት ነው። በቃ ከኔ ጋራ ሁሌ በቃ ትቀራረባለች። ደግሞም እኔ በጣም ስለሚወዳት እሷ ደግሞ ትውደድ አትውደድ ብቻ አላውቅም። እሷ የእሷ መውደዷን እስከዛሬ አላውቅም። ግን
ቆይ ከሱ ጋር ሁኚ ስትላት ምን አለች?
እንዴት አይነት ነገር ነው?
ከሱ ጋር ሁኚ በቃ ስትላት ምን አለች?
አይ ለምንድን ነው እንደዛ የምትለኝ አለችኝ። ከዛም ሌላ ነገር አላለችኝ።
እሺ አሁን ምን ሆነ መጨረሻው?
አይ እስከ ዛሬ 2 አመት ከምናምን አብረን ነው ያለነው። ግን እኔ ላቋርጥ ወይስ ሊቀጥል ለማለት ነው እናንተ የደወልኩት።
የእሱ ፍቅረኛ መሆኗን በምን አወቅ ታዲያ?
እሷ ትነግረኛለች ቴሌግራም information።
እኮ ሰውማ እሷ ማስትነግርህ እሱ ላይሆን ይችላል አልክ እኮ። አንተ እኮ አላወቅም፣ እሱ ይሁን አይሁን እኮ አላወቅም
አዎ።
እንዴ
እኮ። በምን አወቅ ታዲያ?
አይ ሌላ ሰው ምን አለ እኮ ለእኔ አለ ብላ ነግራለች እኮ፣
እ
ለእኔ አለኝ ብላ ነግራኛለች መጀመሪያ።
ስለዚህ ፍቅረኛ አይደለችም ማለት ነው። ፍቅረኛ አይደለችም ማለት ነው እንደዛ ካለች።
ለማ ለእኔ
እ
እኔ እንጂ እሱን ለማወቅ እኮ ነው የደወልኩት።
እንዴ
ምኑን ለማወቅ
ሊደውል ማለት ሊቀጥል ከእሷ ጋር ሊቀጥል ወይስ
ፍቅረኛ እንደሆነች
እኮ? ቆይ አሁን ግን እሷ
ላቆም ለማለት ነው የደወልኩት።
ያላችሁ ግንኙነት ምንድን ነው?
ምንድን ነው ፍቅረኛ ነች? ምንድን ነው አንተ የምታስበው? እሷ
ለማ
ከአንተ ጋር ምንድን ነው ያላት ግንኙነት?
እንደ ጓደኝነት ነው፣
ተራ ጓደኝነት ነው
በቃ ተራ ጓደኝነት ነው ማለት ነው።
እኮ።
እንዴ
ምን ታደርጋላችሁ ለምሳሌ?
በቃ ብዙ ጊዜ ያው እንግዲህ አይ እኔ ለሱ እንደሚደውል አይደለም ለአንተ የሚደውለው ትላለች፣ ሁሌ ትደውላለች። እኔ ግን ይህን ያህል አልደውላትም እየፈለግኳት ማለት
እሺ ቆይ ተገኝ፣ ምንድን ነው ግንኙነታችሁ?
እየፈለግኳት። አቤት።
የፍቅር ነው ወይ? አሁን ትሳሳማላችሁ ለምሳሌ?
ማለት የኔ ግንኙነት የፍቅር ነው፣ ግን የእሷን አላወቅኩም።
እኮ አሁን ያ የጠየቅኩህን መልስ
እሺ።
እኮ። ተሳስማችሁ ታውቃላችሁ?
ኧረ አናውቅም።
ስለዚህ አንተ ዝም ብለህ ነው በቃ ፍቅረኛ ነች ብለህ ለራስህ ታስባለህ።
አዎ እኔ አቆማለሁ ስላት እሷ ደግሞ አይ ለምን ታቆማለህ ከኔ ጋር ያለውን ግንኙነት፣
ምን ነው ታቆማለህ? ምንድን ነው አቆማለህ ያልካት? መደዋወሉን ነው ምንድን ነው?
አዎ ከኔ ጋር ያለውን ግንኙነት አቆማለሁ፣ አለበለዚያ በአንቺ በፍቅር ሊወድቅ ነው ምናምን ብያታለሁ።
አሃ
አዎ።
አሁን ምንም የተምታታ ነገር ነው የምትናገረው ተገኝ። አሁን ከእሷ ጋር ምንም ግንኙነት የለህም። አሁንም ከጓደኛህ ጋር እሺ፣ ከጓደኛህ ጋር አውርታችሁ ታውቃላችሁ?
ስለ የፍቅር ጓደኝነት ማለት ወይ
No no no፣ ኧረ ይሄ አንተ ወንዱ ጓደኛህን እንደዚህ የምትባል ሴት ታውቃለህ ወይ ብለው ታውቃለህ?
የወንዱ ጓደኛ
ግን እኔ እንጂ እሱ ግን እንትን ማለት በስልኩ ላይ ማለት ነው ፎቶ ያሳያል።
ፎቶ የእሷን
የማን ፎቶ?
የሌላ ሰው ፎቶ ያሳያል።
የሌላ ሰው?
አዎ።
አሃ
ይሄ ነገር እኮ እኛም ቆየንበት።
እኮ አዎ።
እሱም
እሺ ታዲያ አንተ ከእሷ ጋር የምትገናኝ ከሆነ ጓደኛህ ከሆነ እንዴት አንድ ቀን አያገኛችሁም አብራ አንተና እሷን?
ማለት እሱ ትንሽ ለመቀራረብ ይፈራል። እሱ ማለት ነው ከሰው ጋር ለመቀራረብ።
ይሄን ሁሉ ሰዓት እኮ አላገኛትም አለህ እኮ 2 ዓመት ሙሉ። ስለዚህ አሁን ምንድን ነው መሰለህ እንዴ ታዲያ አልተገናኙም።
2 ዓመት አላገኛትም እንዴ? አይ አልፎ አልፎ ነው የሚገናኙት ነው እንጂ ያለው።
በዛ ሁሉ ሂደት አልተገናኙም። አይ አልተገናኙም አለ እንጂ ከኔ ጋር ነው አልፎ አልፎ እንገናኛለን ያለው እኮ ተገኝ።
ስለዚህ ያኛውም
ትንሽ እሱ የእንትን ድብቅ ነገር አለ፣ ድብቅነት አለ።
እሺ ስለዚህ አሁን ምን ላይ ነን ብለህ ነው እየጠየቅከን ያለኸው እኛን?
አዎ ማለት እኔ አሁን
ጓደኛሞች ናችሁ ካለው ሁኔታ አንጻር አንተ ያው የፍቅር ስሜት ስላለ ምናልባት ትንሽ የምታደርገውም ነገር ወይ በቃ ዝም ብላ የሆነ ነገር ልትነግርህም ስትደውል የሆነ ስሜት ይሰማሃል ምናልባት
እኮ በቃ ጓደኝነቱን ቀጥላ።
አዎ ይሰማኛል።
ይመስለኛል። እንደዛ ነው የሚመስለው።
አዎ ስደውልላት ማለት ነው።
ግን እንደዛ ቢኖራት ደግሞ 2 ዓመት ሙሉ ጓደኝነት ኖራችሁ መሀል ላይ የሆነ ነገር ይፈጠር ይሆን ነበር።
አዎ 2 አመት ግማሽ።
እናንተ ደግሞ ስሜትንም ነግረሃት ነበረ። እሷ ግን ምንም ጓደኝነቱ ላለማጣት ነው የፈለገችው አይደል?
አዎ ጓደኝነት።
አዎ፣ ስለዚህ አሁን በቃ ምንም ባልተፈጠረ ምንም እንደዛ እንዳላልካት አድርገህ ነው የምትቀጥለው። ግን እርግጠኛ ሁን እሺ። መጀመሪያ እኔ ያ ፍቅረኛዋን የምትለው ጓደኛህ ግን የእውነት የእውነት አይመስልም ያለው ሁኔታ በጣም አይመስልም።
ብለህ ያለህን ቀጥል።
ወይ ምናልባት ራስህ የገመትከው ነገር ይሆናል እንጂ። ስለዚህ ራስህ ቀጥልና ምናልባት እሷ ጋር ስሜት ካለም ደግሞ ትንሽ ነገር ስለምታውቅ ልትመጣ ትችላለች።
እሺ፣ ማለት ሁለተኛ ነገር ደግሞ
በቃ በቃ በአንደኛው ይብቃ፣ ግድ የለም።
ማለት
ቆየህ እኮ እ
ሌላ ልጅ ናት።
ሌላ ልጅ?
ሌላ ሁለተኛ ደግሞ
ሌላ ልጅ ናት።
ምንድን ነው
ማለት ሌላ ልጅ ነበረች።
ኧረ ተው ተገኝተው
ተገኝ። አሁን የእሷን ጉዳይ ደግሞ በቀጣይ ሳምንት እንመለስበት በሁለተኛ ምዕራፍ እንጂ እንደዚህ ከሆነ ማደራችን ነው።
የምትቀጥል ነው ይመሰገነ ሶስተኛ ሁኔታ ሲታይ።
አዎ ገና 15 ደቂቃ እሺ ተገኝ፣ ደህና አደር። እሺ። እሺ።